አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኔ ዩቲዩብ ተከታታዮች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ዛሬ የምሰራው ለዛኒያ በስጋ ነው። የሚያስፈልጉን ነገሮች ስጋ፣ የተፈጨ ስጋ አለ፣ ካሮት አለ፣ ሽንኩርት፣ ቲማቲም እና ስጋ ለዛኒያ አለ። አሁን ወደ አሰራሩ። እዚህ ጋር የተወሰነ ዘይት እንጨምራለን። ለለዛኒያውም እዚህ ጋር ውሃ ያሞቅ ነው። ውሃውም ላይ የተወሰነ ዘይት እንጨምርበታለን። ሽንኩርቱን የተወሰነ ካቁላላነው በኋላ የተፈጨውን ስጋ እንጨምራለን። ስጋው ከበሰለ በኋላ ከሽንኩርቱ ጋር ካሮት እንጨምራለን። እዚህ ከለዛኒያው ውሃ ላይ ጨው እንጨምርበታለን። አሁን ውሃው ስለፈላ ለዛኒያ እንጨምራለን። ከ5 እስከ 10 ደቂቃ ነው የምናስቀምጠው ለዛኒያውን ውሃ ጋር። ከዛ በኋላ ከበሰለ ግን ይፈረፈራል። ካሮቱን ከስጋው ጋር ካበሰልነው በኋላ እንደዚህ እስከሚሆን ድረስ ቲማቲም እንጨምራለን። ጨው እንጨምራለን። ቦኸር ወይም ጠሂ أسود እንጨምራለን። فلفل أسود እንደ ፍላጎታችሁ። ለዛኛው በስሏል። 5 ደቂቃ ብቻ ነው ጋዝ ላይ ከብቱት። ከ5 ደቂቃ በኋላ ከሆነ ይፈረፈራል። 10 ደቂቃም አለ፣ ግን ይሄ ሌላ ነው፣ ሁለት አይነት ስለሆነ የዚህ አይነት ከሆነ 5 ደቂቃ ይበቃዋል። ሌላ አለ ደግሞ ጭስ እንደሱ ከሆነ 10 ደቂቃ። ሶስ እንጨምራለን። ሶስ በንዶራ በስሎ ከጨረሰ በኋላ ይሄን እንጨምራለን። ለሽታ organic ዘይት ዘይቱን ከታች እንጨምራለን። በሶፍት እንዳደርገን እናዳርሰዋለን ሁሉንም። አሁን የተወሰነ ከታች እንጨምራለን። ፐርሜዛን እንጨምራለን። ጅብን ሞዘሬላ እንጨምራለን። የተወሰነ ነው የምንጨምረው፣ ከላይ እናደርገዋለን። አሁንም ስጋውን እንጨምራለን። ጅብና ፐርሜዛን እንጨምራለን። አሁን የመጨረሻ ከላይ እናለብሳለን። ያስቀረነውን ስጋ ጨርሰን እንጨምርበታለን።
አሁን ከላይ ፐርሜዛት እንጨምራለን። ጅብን እንጨምራለን።